ሰላም ሰላም፣ ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ በሰዓቱ ተመልሷል። ዛሬም እንደተለመደው የመረጃ ጥንቅራችን ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የሚያስደምጣችሁ ይሆናል። ለዛሬ በመረጃ ጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። በትላንትናው ዕለት በጎንደር ከተማ እጅግ መጠነ ሰፊ ጦርነት ሲካሄድ እንደነበረ የአካባቢው ነዋሪዎች ይፋ አድርገዋል። ለመሆኑ በጎንደር ከትላንት በስቲያ ሌሊት ጀምሮ ሲካሄድ የነበረው ጦርነት ዛሬ በምን ሁኔታ ላይ ይገኛል? የታሪካዊቷ ከተማን ወቅታዊ ሁኔታ የተመለከቱ አጫጭር መረጃዎችን የምናጋራችሁ ይሆናል። ከዚህ ባለፈ በሰሜን ጎንደር ዞን ደባርቅ ከተማ ከጥቂት ቀናት በፊት የተካሄደው ውጊያ በፋኖ የበላይነት ከተማዋ በታጣቂዎቹ ቁጥጥር ስር ገብታለች ተብሎ ነበር። ደባርቅና አካባቢው በምን ሁኔታ ላይ ይገኛል? የጥንቅራችን ሌላኛው ትኩረት ነው። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰሜን ኢትዮጵያ ጦርነት ብዙዎች የሚያነሱትን የሟቾች አሃዝ አስተባብለዋል። የዶክተር ደብረጽዮን በሰሜን ኢትዮጵያ ጦርነት 1 ሚሊዮን የትግራይ ተወላጆች አልተገደሉም፣ የተጋነነ ቁጥር ነው ሲሉ የሰጡትን አስተያየት በተመለከተ የተነሳውን ውዥንብርም እንመለከታለን። ግብጽ ህወሓትና ሻዕቢያን ለማሸማገል በይፋ ፍላጎቷን ስለመግለጿ እየተገለጸ ይገኛል። ኤርትራ ከኢትዮጵያ ለመገንጠሏ ከጀርባ እጅግ ወሳኝ ሚና እንደተጫወተች የሚነገርላት ግብጽ በአፍሪካ ቀንድ እጅግ የመረረ ጥላቻ ውስጥ ይገኛሉ የሚባሉትን ህወሓትና ሻዕቢያን ለማስታረቅ የጀመረችው እንቅስቃሴ ምን ይመስላል? በጥንቅራችን የሚደመጥ ሌላኛው ጉዳያችን ነው። እንደተለመደው የሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ስንል አስታወስናችሁ። ወደ ቀዳሚ ጉዳያችን እናምራ። በአማራ ክልል ግዙፍ ከተማ ከሚባሉት መካከል ከቀዳሚዎቹ ተርታ የምትመደበው ጎንደር ከተማ በትላንትናው ዕለት እጅግ መጠነ ሰፊ ጦርነት በከተማዋ አንዳንድ ክፍሎች ሲካሄድ እንደነበረ ተሰምተዋል። የከተማዋ መሀል አካባቢ አነስተኛ የሚባል የሰዎችና የባጃጅ እንቅስቃሴ የነበረ ቢሆንም በሌሎች የከተማዋ ሰፈሮች ግን የተኩስ ድምጾች ሲሰሙ እንደነበረ፣ በአንዳንድ አካባቢዎችም በከባድ መሳሪያ የተመቱ የመኖሪያ ቤቶች እንደነበሩ በትላንትናው ዕለት ነዋሪዎች ለመገናኛ ብዙኃን ይፋ ያደረጓቸው መረጃዎች ያሳያሉ። ከትላንት በስቲያ ሌሊት 9 ሰዓት ጀምሮ በጎንደርና አካባቢዋ ተካሂዷል የተባለው ጦርነት ወደ ከተማዋ እየቀረበ እጅግ በርካታ የሆነ የታጣቂዎች እንቅስቃሴ ሲካሄድ እንደነበረም ተሰምቶ ነበረ። በጎንደር ከተማ መሀል ላይም የፌዴራል መንግስት የጦር ሰራዊት አባላት እንደዚሁም ተተኳሽ የጫኑ ታንኮችና ሌሎች ከባድ መሳሪያዎችም ሲንቀሳቀሱ እንደነበረ የከተማ ነዋሪዎች በማህበራዊ ትስስር ገጾች ያሰራጯቸው ምስሎች ያሳያሉ። በጎንደር ከተማና አካባቢዋ በመንግስት ወታደሮችና በፋኖ ታጣቂዎች መካከል በተቀሰቀሰው በዚህ ውጊያ በጎንደርና ባህር ዳር እንደዚሁም በጎንደርና በወረዳ ከተሞች መካከል የትራንስፖርት እንቅስቃሴ እንደተቋረጠም ነው የሚሰማው። ሁለት ወገኖች ባለፉት ጥቂት ቀናት በሰሜን ጎንደር ዞን ባካሄዱት ውጊያ የፋኖ ታጣቂዎች ለአጭር ጊዜ የሰሜን ጎንደር ዞን ዋና መቀመጫ የሆነችውን ደባርቅ ከተማን ተቆጣጥረው እንደነበረ ምንጮች ተናግረዋል። በውጊያው ቁጥራቸው ያልታወቁ ሰዎች እንደተገደሉና እንደቆሰሉ ከስፍራው የተሰባሰቡ የነዋሪዎች ምስክርነት ያሳያሉ። በዳባትም በተመሳሳይ የፋኖ ታጣቂዎች ከተማዋን ለመያዝ ያደረጉትን እንቅስቃሴ ተከትሎ ንጹሐን እንደተገደሉ፣ ከዚህ ባለፈም ደግሞ ለደህንነታቸው የሰጉ የዳባት ከተማ ነዋሪዎች አካባቢያቸውን ለቀው ወደ ገጠር መንደሮች ለመሰደድ እንደተገደዱም የቢቢሲ ዘገባ ያሳያል። ጎንደር ከተማ ዛሬ ማለዳ የተኩስ ድምጾች አልፎ አልፎ የሚሰሙ ቢሆንም እንደ ትላንትና ውሎ ግን የከበደ የተኩስ ልውውጥ የለም ሲሉ ነዋሪዎች ለመገናኛ ብዙኃን የሰጡት አስተያየት ያሳያል። ከጥቂት ቀናት በፊት በሰሜን ጎንደር ዞን ከተካሄደው የመከላከያ ሰራዊትና የፋኖ ታጣቂዎች ውጊያ ጋር በተያያዘ በደባርቅ ከተማ በመንግስትና በፋኖ ቡድን ታጣቂዎች መካከል ከተፈጠረው ግጭት ማግስት ወደ ደባርቅ አጠቃላይ ሆስፒታል ቆስሎ ከገቡት ውስጥ ሁለት ሰዎች ሲሞቱ የ3 ዓመት ህፃንን ጨምሮ 28 ሰዎች መቁሰላቸውን የሆስፒታሉ ስራ አስኪያጅ አስታውቀዋል። እንደ አሜሪካን ድምፅ ዘገባ ስራ አስኪያጁ አቶ አላምላክ ከሟቾቹ ውስጥ አንድ ታጣቂና አንድ ሲቪል ናቸው ብለዋል። ወደ ሆስፒታል ሳይደርሱ የህፃኑን አባት ጨምሮ ከ7 በላይ ሰዎች መሞታቸውን አክለው ጠቁመዋል። በተመሳሳይ በዳባት ከተማ ትላንት በነበረው ግጭት ከ6 በላይ ቤቶች በከባድ የጦር መሳሪያ ተመትተው መመልከታቸውን በወረዳው ጸጥታ ለማስከበር ስራ ሲዘዋወሩ እንደነበር የተናገሩት የጭላ ቀበሌ ዋና አስተዳዳሪ አቶ ምናለ ግንብነህ መናገራቸውን የአሜሪካን ድምፅ ሬዲዮ ዘገባ ያሳያል። በሰሜን ጎንደር ዞን በሁለት ወረዳዎች ተጨማሪ መረጃ ለማግኘት የሰሜን ጎንደር ዞን ምክትል ዋና አስተዳዳሪና የሰላምና ጸጥታ ቢሮ ኃላፊዎች በጉዳይ ዙሪያ ከአሜሪካን ድምፅ ራዲዮ ሀሳብ እንዲሰጡ የተጠየቁ ቢሆንም ፈቃደኛ አለመሆናቸውን ዘገባ ያሳያል። የአማራ ፋኖ ጎንደር እዝ መምሪያ አስተዳደር ኃላፊ መሆናቸውን የተናገሩ አንተነህ ድረስ የተባለ የፋኖ አባል ግጭቶች መኖራቸውን ገልጸው የፋኖ ታጣቂዎች በንጹሐን ዜጎች ላይ ያደረሱት አንዳችም ጉዳት የለም ሲሉ አስተባብለዋል። በጎንደር ከተማ ዙሪያ ውጊያ ማድረጋቸውን የተናገሩት አቶ አንተነህ ድረስ የከተማውን አብዛኛውን ክፍል ተቆጣጥረናል ሲሉም ለአሜሪካን ድምፅ መናገራቸውን የተሰማው። የአሜሪካ ድምፅ የፋኖ ቡድን ታጣቂዎች ጎንደር ከተማን ጨምሮ በተለያዩ የአማራ ክልል አካባቢዎች ተቆጣጥረናቸዋል ስላሏቸው ቦታዎች ከገለልተኛ አካል ማስረጃ ወይንም ማረጋገጫ ማግኘት አልቻልኩም ብለዋል። በሰሜን ጎንደር ዞን ባለፉት ጥቂት ቀናት በመንግስትና በፋኖ ቡድን ታጣቂዎች መካከል ያለውን ግጭት በተመለከተ እስካሁን በመንግስት በኩል ምንም አይነት ይፋ መግለጫ አልተሰጠም። በአማራ ክልል ታውጆ የነበረውና በ10 ወራት ተጠናቆ የነበረውን የአስቸኳይ ጊዜ አዋጅ ሲመራ የነበረው ጠቅላይ እዝም በጉዳዩ ዙሪያ እስካሁን የሰጠው መግለጫ የለም። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰሜን ኢትዮጵያ ጦርነት በትግራይ ክልል ተዋጊዎች በኩል ሞቱ ወይንም ሕይወታቸውን አጡ ተብለው ቁጥራቸው የሚገለጹ ሰዎችን አሃዝ በተመለከተ ማስተባበያ ሰጥተዋል። መሪዎችን ለመምታት ከዚህ ባለፈም ለፕሮፓጋንዳ ሲባል የሚነገር ማስረጃ የሌለው የተጋነነ አሃዝ ነው ብለውታል። የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ኒው ሆራይዘን ከተባለ የበይነ መረብ ጣቢያ ጋር ሰሞኑን ባደረጉት ቃለ ምልልስ በሰሜን ኢትዮጵያ ጦርነት በተገደሉ ሰዎች ዙሪያ የሰጡት አስተያየት ከቁጥር ጋር የተያያዘ ውዥንብር እንደፈጠረ መረዳታቸውን ገልጸዋል። ደብረጽዮን በቃለ ምልልሳቸው በጦርነቱ 1 ሚሊዮን ሕዝብ አልቋል የሚባለው ነገር በጥናት ላይ ያልተመሰረተና ማስረጃ የሌለው አመራሩን ተጠያቂ ለማድረግ ለመምታት ሲባል ብቻ የሚነገር መረጃ ነው ሲሉ ተናግረው ነበረ። ሆኖም ደብረጽዮን ገብረ ሚካኤል ትላንት ምሽት በህወሓት ማህበራዊ ትስስር ገጽ በኩል በሰጡት ማብራሪያ በእያንዳንዱ የትግራይ ቤተሰብ ላይ የዘር ማጥፋት ወንጀል እንደተፈጸመ በመግለጽ የወንጀሉ ሰለባዎች ቁጥር ከዚህም ሊልቅ ይችላል ሲሉ ማስተባበያ ሰጥተዋል። የዘር ማጥፋት ወንጀሉ አሁንም ቀጥሏል ያሉት ደብረጽዮን በውስጣችን የሚገኙ አንዳንድ ግለሰቦች ራሳቸውን ከተጠያቂነት ነጻ ለማድረግና በዘር ማጥፋት ወንጀሉ ተጠያቂ መሆን ያለባቸው ሌሎች አካላት እንዳይጠየቁ ጥረት እያደረጉ ይገኛሉ በማለት ከሰዋል። ደብረጽዮን በቃለ ምልልሱ ላይ ማስረዳት የፈለጉት የእነዚህን በስም ያልጠቀሷቸው አካላት ድርጊት እንጂ በዘር ማጥፋት ወንጀሉ የጠፋውን የሰው ሕይወት ብዛት አይደለም በማለትም ነው ያስተባበሉት። ከዚሁ ከሰሜን ኢትዮጵያ ጉዳይ አልወጣንም። ደብረጽዮን ገብረ ሚካኤል አቶ ጌታቸው ረዳ በጠቅላይ ሚኒስትር አብይ አህመድና በፌዴራል መንግስት እውቅና ከኤርትራ ከፍተኛ ባለስልጣናት ጋር በተደጋጋሚ ከዚህ በፊት ድርድር ማድረጋቸውን ይፋ አድርገው ነበረ። ደብረጽዮን ገብረ ሚካኤል ይህንን የአቶ ጌታቸውና የሻዕቢያ ባለስልጣናትን ድርድር ይፋ ለማድረግ የተገደዱበት ምክንያት ህወሓት ከኤርትራ መንግስት ጋር ይሰራል፣ ዳግም ጦርነት ለመቀስቀስም ዝግጅት እያደረገ ነው የሚል ክስ መቅረቡን ተከትሎ ነው። ክሱ በአቶ ጌታቸው ረዳ በኩልም ሲቀርብ እንደነበረ አንዳንድ የመረጃ ምንጮች የዘገቡ ሲሆን በዋናነትም አቶ ጌታቸው ረዳ የህወሓት ኃይሎች ከጀርባቸው በደጀንነት የተማመኑበት የውጭ ኃይል አለ በማለት በአንድ መድረክ ላይ መናገራቸውን ተከትሎ የህወሓት ሰዎች ከኤርትራ መንግስት ጋር በድብቅ እየተገናኙ ሴራዎችን እየጎነጎኑ ነው የሚለው መረጃ በብዙዎች ዘንድ እንዲታመን ያደረገ ጥቆማ ነበር ተብሏል። የተባበሩት አረብ ኤምሬትስ መገናኛ ብዙኃን ይፋ እንዳደረጉት ከሆነ ግብጽ የህወሓትና የሻዕቢያን ሰዎች ለማደራደር በይፋ ፍላጎቷ እንደገለጸች አረጋግጠዋል። ግብጽ ህወሓትና ኤርትራን ማደራደር እንደምትፈልግ ማስታወቋን የተሰማው ካይሮ ፍላጎቷን የገለጸችው ባለስልጣናቷ ከሰሞኑ በአስመራ ባደረጉት ጉብኝት ወቅት ስለመሆኑ ለጉዳይ ቅርበት ያላቸው ምንጮች ለዘናሽናል ገልጸዋል። የግብጽ የስለላ ተቋም ኃላፊ ጀነራል ጀማል አባስና የውጭ ጉዳይ ሚኒስትሩ ባድር አብደላቲ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ባለፈው ቅዳሜ ውይይት ማድረጋቸው ይታወሳል። በዚህ ውይይታቸውም ሁለቱ ሀገራት የወታደራዊ ትብብር ስምምነት ላይ በሚደርሱባቸው ጉዳዮች ላይ ንግግር ማድረጋቸው የተነገረ ሲሆን የቀይ ባህር ደህንነትን ማስጠበቅ ላይም መክረዋል ነው የተባለው። ከዚህም ባሻገር ለአስርት ዓመታት ግንኙነታቸው የሻከረውን የኤርትራ መንግስትና ህወሓትን በማቀራረቡ ረገድ ካይሮ ድርሻ እንዲኖራት ጥያቄ ማቅረቧን ነው ምንጮች ለአቡዳቢው ዘናሽናል ጋዜጣ የጠቆሙት። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 16 አመራሮቹን ከአባልነትና ከፖለቲካዊ ስራዎች አግጃለሁ ሲል መግለጹ ይታወሳል። ይህ ውሳኔ ህወሓት ከኤርትራ መንግስት ጋር ጭላና ሞኖኬስቶ በተባለ የትግራይ ክልል ገጠራማ አካባቢዎች ተገናኝተው መክረዋል በተባለበት የያዝነው ሳምንት የመጀመሪያ ቀናት ነው። ጠቅላይ ሚኒስትር አብይ አህመድ ከ6 ዓመታት በፊት ወደ ስልጣን ከመጡ በኋላ ከኤርትራ መንግስት ጋር የነበረውን ግንኙነት ለማለሳለስ በርካታ እርምጃዎች መውሰዳቸው ይታወቃል። ይሁን እንጂ ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ ጦርነት በኋላ ኤርትራ ከኢትዮጵያም ሆነ ከህወሓት ጋር ያላት ግንኙነት ወደ ቀድሞው እየተመለሰ ይመስላል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ ግን የህወሓትና የኤርትራ መሪዎች ይፋ ያልሆነ ውይይት ማካሄዳቸውን ተናግረዋል። ከ6 ወር በፊት የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የሆኑት ጌታቸው ረዳ ህወሓትን ወክለው በዱባይ በተካሄዱ ውይይቶች ላይ ተካፍለው እንደነበረ በማውሳትም ንግግሩ መቀጠሉ መግለጻቸው አይዘነጋም። ዓላማችን የፋኖ ኃይሎችንና የኤርትራን መንግስት ጨምሮ ከጎረቤቶቻችን ጋር ሁሉ ሰላም መፍጠር ነው ያሉት ዶክተር ደብረጽዮን ከዱባይ ንግግር በኋላ የተካሄዱት ምክክሮች የትና መቼ እንደተካሄዱ ግን ከመጥቀስ ተቆጥበዋል። የዘናሽናል ዘገባም ግብጽ ስላቀረበችው የህወሓትና የኤርትራ መንግስት ለአደራደር ጥያቄ ከአስመራ ስለተሰጠው ምላሽ ያለው ነገር የለም። ግብጽ በአፍሪካ ቀንድ ተጽዕኖ ፈጣሪ ለመሆን ከቀጠናው ሀገራት ጋር ወታደራዊ ትብብሯን እያጠናቀረች ትገኛለች። ከሶማሌላንድ ጋር የወደብ ኪራይ የመግባቢያ ስምምነት በመፈራረሟ ከኢትዮጵያ ጋር ግንኙነቷ ከሻከረው ሶማሊያ ጋር ባለፈው ወር ወታደራዊ ስምምነት ተፈራርማ ወታደሮችና የጦር መሳሪያዎችን ወደ ሞቃዲሾ መላኳም ተሰምቷል። የሶማሊያ ባለስልጣናት ግን ካይሮ ወታደሮቿ ልካለች የሚለው ዘገባን አጣጥላለች። ካይሮ ከኢትዮጵያ ጋር ያላት ግንኙነት ተቀዛቅዟል ወደ ተባለችው አስመራ በማቅናትም ወታደራዊ ትብብርን ያካተተ ሁሉን አቀፍ ስምምነት ለመፈራረም ዝግጅት እያደረገች ነው። የአብዱልፈታህ አልሲሲ አስተዳደር ከጅቡቲ፣ ኬንያ፣ ዩጋንዳና ሱዳን ጋር የወታደራዊ ትብብር ስምምነት መፈራረሙ ይታወቃል። የካይሮ ከኢትዮጵያ ጎረቤቶች ጋር ወታደራዊ ትብብር መመስረት ዋነኛ ግብ ኢትዮጵያ በአፍሪካ ቀንድ ያላትን ተጽዕኖ መቀነስና በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ጫና መፍጠር ነው ይላሉ አንድ ስማቸው እንዳይጠቀስ የፈለጉ ዲፕሎማት ለተባበሩት አረብ ኤምሬትሱ መገናኛ ብዙኃን ዘናሽናል ሲናገሩ። ግብጽ ግጭትና ጦርነት በማያጣው ቀጠና እጇን ማስረዘሟ ኢትዮጵያ በህዳሴ ግድብ ላይ አቋሟ እንድታለዝብ ለማድረግ ያለመ ስለመሆኑም አብራርተዋል። ከካይሮ ጋር ባለፈው ወር ወታደራዊ ስምምነት የፈራረመችው ሶማሊያ ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ከተገበረች የትጥቅ ትግል እያደረጉ ያሉ ኢትዮጵያንን ላስታጥቅና ልደግፍ እችላለሁ ስትል ማስጠንቀቂያ ይፋ ማድረጓም አይዘነጋም።
ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ቀጥሏል። የመጨረሻው ጉዳያችን ላይ ደርሰናል። በሊባኖስ በሺዎች የሚቆጠሩ ሰዎችን ላቆሰሉ ፍንዳታ ሂዝቦላህ እስራኤልን ተጠያቂ አድርጓል። በሊባኖስ ውስጥ የታጠቀው የሂዝቦላህ አባላት ለመግባባት የሚጠቀሙባቸው በእጅ የሚያዙ ፔጀሮች ላይ በደረሰ ፍንዳታ አንድን ሕፃን ጨምሮ ዘጠኝ ሰዎች መሞታቸው የሀገሪቱ ጤና ሚኒስትር ገልጸዋል። በሊባኖስ የኢራን አምባሳደር ከቆሰሉ ሰዎች መካከል ይገኙበታል። በቤሩትና በሌሎች በርካታ ክልሎች በተመሳሳይ ፍንዳታ 2800 ሰዎችም ቆስለዋል። ከቆሰሉት ሰዎች መካከል 200 ያክሉ ክፉኛም ተጎድተዋል። በኢራን የሚደገፈው ሂዝቦላ በፔጀሮች ፍንዳታ የተለያዩ የሂዝቦላ ክፍሎችና ተቋማት ሰራተኞች የሆኑ ስምንት ተዋጊዎችም መሞታቸውን አረጋግጧል። ቡድኑ ለዚህ ወንጀል ጥቃት እስራኤልን በመወንጀል ፍትሐዊ ቅጣት እንደሚጠብቃትም እየገለጸ ነው። የእስራኤል ጦር በጉዳዩ ላይ አስተያየትም ለመስጠት ፈቃደኛ አልሆነም። ፍንዳታዎቹ ከመከሰታቸው ከሰዓታት በፊት የእስራኤል የጸጥታ ካቢኔ እንዳስታወቀው የተፈናቀሉ ነዋሪዎች በሰላም እንዲመለሱ ለማድረግ በሀገሪቱ ሰሜናዊ ክፍል ላይ የሂዝቦላ ጥቃቶችን ማቆም ይፋዊ የጦርነት ግብ ነው ብለዋል። እንደ ፈረንጆቹ October 7 በእስራኤልና በሐማስ መካከል በጋዛ ጦርነት ከጀመረ ማግስት አንስቶ በእስራኤል ሊባኖስ ድንበር ላይ በየቀኑ የተኩስ ልውውጥ እየተደረገ ይገኛል። ሂዝቦላ እንደገለጸው ቡድኑ ለግንኙነት አገልግሎት በስፋት የሚተማመንበት ቁጥራቸው በውል ያልተገለጸ pagers ፈንድተዋል። በዋና ከተማ ቤሩትና በሌሎች በርካታ አካባቢዎች የሞባይል ስልኮችን ለመጥለፍና ለመከታተል ስጋት በመኖሩ ሂዝቦላ በእነዚህ መሳሪያዎች ላይ ይተማመናል ነው የተባለው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። የቻናላችን የመረጃ ቅኝቶች ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ በያላችሁበት ሰላም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።